ብቻዬን ነበር የተቀጠርኩት። ብቻዬን ነበር የምቀድሰው። በአንድ ዲያቆን ማለት ነው። ሌላ ዲያቆን አልነበረም። ብቻዬን ነው የምቀድሰው። ብቻዬን ሁሉም ነገር ሸፍኜ ነበር የምቀድሰው። የሆነ ሰዓት ላይ የሆኑ የአቡነ አረጋዊ ቤተክርስቲያን አለ፣ ተራራ ቤተክርስቲያን፣ እና እዛም ስቀድስ ስለሚያዩ ይሄ ልጅ እኛ ጋር እንዲቀጠር እንፈልጋለን ብሎ ከሰበካ ጉባኤው አንዱ ኃላፊ ተነሳና እኔ እንድቀጠር አቡነ ሩፋኤል ጋር ገብቶ ተናገረ። እንድገባ አረገ። ከዛ ገብቼ አቡነ አረጋዊ እየቀደስኩ ከዛ በኋላ ነው ወጥቼ የቀረሁት። እናም እንደዛ ነው።
መልካም ወንድሽ፣ ያው እንግዲህ አገልግሎት በጣም በብዙ ነገር ይፈተናል። በመጀመሪያ ስለመጣ ከሁሉ በላይ በጣም የማመሰግነው አንድሽ፣ ከአንተ በላይ ደግሞ ጓደኛህን ወንድምህንና ወዳጅህን አቤልን በጣም የማመሰግነው። አንድ ነገር ግን እንድታስታውስ እፈልጋለሁ። ምን አለ መሰለህ፣ ሁላችንም ከወደቅንበት ነገር ክርስቶስ ሊያነሳን እንደሚችል የተወሰኑ ነገሮችን ብቻ ላንሳልህ። አንድ ሺህ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ በጣም ለምወዳቸው በጣም ብዙ ወንድሞቼ የመጽሐፍ ቅዱስ ጥቅስ አንስቼዋለሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ መስሎ የሐዋርያትን እግር ሲያጥብ ጴጥሮስ አንተ እኔን አታጥበኝም ብሎ ነበር ስለ ትህትና። ጌታችን ኢየሱስ ከዛ በኋላ የመለሰለት መልስ ጴጥሮስ እኔ ካላጠብኩ ከእኔ ጋር እድል ፈንታ የለህም ብሎ ነበር። እኔ ካላጠብኩ አትጠራም ብሎ ነበር የመለሰለት። አንድሽ ዛሬ አንተ ባለህበት ሁኔታ ላይ የእኛ የቤተ ክርስቲያን አማኞችን ያንተም የጋራ ጥፋት አለበት። ይሄ ጥፋት አሁን ዛሬ አንተ ላለህበት ሁኔታ አንተ ብቻ ተጠያቂ አይደለም። እኛ የቤተ ክርስቲያን ምዕመናኖችም ጭምር እኛ ራሳችን ተጠያቂ ነው። እሱም በኋላ ላይ እመጣበታለሁ እና ሰዎች ብዙ ጊዜ መጥፎ የሆነ ጸጸትን ይጸጸታሉ። አንተ እንዳልከው ከቤተ ክርስቲያን መራቅ፣ ይሄ በአይምሮ የሚመጣ ነገር አለ። እኔ እኮ ቆሻሻ ነኝ፣ እኔ እኮ በድያለሁ፣ እኔ እኮ እንዲህ አይነት ሰው ነኝ የሚል ከቤተ ክርስቲያን ከክርስቶስም በጣም እንድንርቅ የሚያደርገን መጥፎ የሆነ ጸጸት አለ። እንዲህ አይነት ጸጸት አንድሽ ከዚህ በኋላ በፍጹም እንዳትጸጸት። ክርስቲያን የሆነ ሰው ሊያውም እንዳንተ ረዥም ዓመት ቤተክርስቲያንን ያገለገለ፣ ሊያውም እኮ አንተ ለእኛ